በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት በኩራት ልጆች፣ የቅዱሳን ወዳጆች፣ በኃያሉና በገናናው በልዑል እግዚአብሔር ስም እንዴት ከረማችሁ? እንዴት ሰነበታችሁ? አሜን። ቸርነቱ ምሕረቱ ጠብቆቱ ከኛ ያልተለየ፣ በኃጢአታችንና በበደላችን ብዛት ያላጠፋን ያልደመሰሰን፣ በብዙ ይቅርታውና ፍቅሩ የጎበኘን እግዚአብሔር አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች የሐዲስ ኪዳን ኪሩብ እማ አምላክ ወላዲተ ቃል ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን ጻድቃን፣ ሰማዕታት፣ መላእክት እንደ ክብራቸው መጠን የተመሰገኑ ይሁንልን። እንግዲህ እንደ እግዚአብሔር ቸርነት እንደ እናታችን እንደ ቅድስተ ቅዱሳን እንደ ድንግል ማርያም ፍጹም ምልጃ ጌታ መንፈስ ቅዱስ በረዳንና ባገዘን መጠን የአብይ ጾም ከጀመርን ሁለተኛው ሳምንት ላይ እንገኛለን። ባለፈው ሳምንት እንደተነጋገርነው በዚህ የአብይ ጾም ያሉት ሳምንታት ስምንቱም ሳምንታት የየዕለት ስያሜዎች አሏቸው ብለናል። ይህንን የየዕለት ስያሜ ደግሞ የሰየመልን ታላቁ የቤተ ክርስቲያናችን ሊቅ የዜማ አባት ደራሲ ቅዱስ ያሬድ ነው። ከነዚህ ሳምንታት ሁለተኛው ሳምንት ቅድስት ተብሎ ይጠራል። ሁሉም ሳምንታት መጽሐፍ ቅዱስን ተንተርሰው የተሰጡ ስያሜዎች ናቸው። እነዚህን ቅዱሳን የአባቶቻችን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእውነት ቅዱስ ማለት ንጹሕ፣ ልዩ፣ የተለየ፣ የተመረጠ ማለት ነው። እግዚአብሔር በባህሪው ቅዱስ ነው። ቅዱስ ነው ስንል ለቋንቋው ሌላ ቋንቋ ስላጣን እንጂ ከዚህ በላይም ስም ቢሰጠው አይመጥነውም ለእግዚአብሔር። እግዚአብሔር ንጹሕ ነው። እግዚአብሔር ቅዱስ ነው። ኃጢአት የማይስማማው፣ ክፋት የማይስማማው፣ እርኩሰት የማይስማማው ታላቅ አምላክ ነው። ቅድስና የእግዚአብሔር ነው። ሰው ቅዱስ ቢባል ከጸጋ የተነሳ ቅዱስ ይባላል። እግዚአብሔር ግን ቅዱስ ሲባል ራሱ ቅዱስ ነው። ገንዘቡ ነው ቅድስና፣ ንጽህናው ነው ቅድስና፣ ሀብቱ ነው ቅድስና፣ ንብረቱ ነው ቅድስና። እኛ ቅዱሳንን ቅዱስ ብንል እግዚአብሔር ከሰጣቸው የተነሳ ነው፣ ከስጦታ የተነሳ ነው። እግዚአብሔር ግን ባህሪው ነው። እግዚአብሔር በባህሪው ቅዱስ ነው፣ ንጹሕ ነው። ለዚህ ነው በኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ያላቸው። ይህንን ቃል በሊቀ ነቢያት ሙሴ አማካኝነት እግዚአብሔር ለሕዝበ እስራኤል የነገራቸው ቃል ነው። ምክንያቱም ሕዝበ እስራኤል በተለይም ከፈርዖን ባርነት ከ430 ዘመን የባርነት ቀንበር ነፃ የወጡት እስራኤሎች አስቸጋሪዎች ነበሩ። ጠዋት ቅዱስ ምሽት ርኩስ ይሆኑ ነበር። ጠዋት ለእግዚአብሔር ምሽቱን ደግሞ ለሰይጣን ይሆኑ ነበር። ቅድስና ከውስጣቸው የጠፋ፣ የፈርዖን ልማድ አልተው ያላቸው፣ የአሕዛብ ግብር አልረሳ ያላቸው ነበሩና እግዚአብሔር ራሱን ገለጠላቸው። ምን ብሎ? እኔ ቅዱስ ነኝ አለ። እግዚአብሔር ቅዱስ ነው፣ ስሙ የተመሰገነ ይሁን። እኔ ቅዱስ ነኝ፣ እናንተም ደግሞ ቅዱሳን ሁኑ አለ። ምክንያቱም እግዚአብሔር ቅዱስ ከሆነ ተከታዮቹም ቅዱሳን መሆን ይጠበቅባቸዋል። እግዚአብሔር ቅድስናው ከእስከ ተብሎ አይነገርም። ንጽህናው ከዚህ እስከዛ ተብሎ አይተረክም። ከዘመናት፣ ከቀን አቆጣጠራት፣ ከትውልድ በፊት የነበረ ቅዱስ ነው እግዚአብሔር። ትውልድም ሲያልፍ፣ ቀናቶችም ሲቀሩ፣ ዘመናትም ሲሻር እግዚአብሔር ቅዱስ ነው። በዘመናት መካከል፣ በትውልድ መካከል እግዚአብሔር ቅዱስ ነው። ስለዚህ ቅድስና ለእግዚአብሔር ነው፣ ክብር ለእግዚአብሔር ነው። የእግዚአብሔር ልጆች፣ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ላይ ኪሩቤል በሰማይ በሱራፌል ሆነው አንዱ በአንዱ ቅዱስ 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 እያሉ አመሰገኑት ይላል። አመሰገኑት፣ አከበሩት፣ ከፍ አደረጉት። ምክንያቱስ ቅድስና የሱ ስለሆነ። በሰማይ ያለው ዝማሬ ይሄ ነው። እግዚአብሔርን ማመስገን፣ እግዚአብሔርን ማወደስ፣ እግዚአብሔርን ከፍ ማድረግ፣ ኃጢአት የማይስማማውን፣ በደል የማይስማማውን፣ ክፋት የማይስማማውን እግዚአብሔርን ማመስገን ከመላእክቱ እንደተማር ነው። አንዱ በአንዱ ሆነው ቅዱስ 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 እያሉ ያመሰግኑታል ይላል፣ ያከብሩታል። ቅድስና የእሱ ገንዘብ ስለሆነ፣ ቅዱስና የእሱ መገለጫ ስለሆነ፣ ለዚህ ነው ታላቁ የቤተ ክርስቲያናችን ሐዋርያ ቅዱስ ጳውሎስም በአንደኛው ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደመሰልኩ እናንተ ደግሞ እኔን ምሰሉ ይላል። ክርስቶስ ቅዱስ ነው፣ ንጹሕ ነው። ቅዱስ ጳውሎስ እኔ መስየዋለሁ አለ። በምን? በንጽህና፣ በቅድስና፣ የእግዚአብሔር ማደሪያ ስለሆነ እናንተ ደግሞ እኔን ምሰሉ ይላል። ቅዱስ ጳውሎስን ስንመስል፣ ቅዱሳኑን ስንመስል፣ ጻድቁ ተክለ ሃይማኖትን ስንመስል፣ አቡነ ገብረ መንፈስ ቅዱስን ስንመስል ማንን እንመስላለን? እግዚአብሔርን እንመስላለን። ምክንያቱስ የእግዚአብሔር ክብር መገለጫው ቅዱሳን አባቶቻችን ስለሆነ፣ የክብሩ መገለጫ ስለሆነ፣ እነሱን በሕይወት ስንመስል፣ እነሱን በምግባር ስንመስል፣ እነሱ ያደረጉትን ማድረግ ስንችል፣ እነሱ የሰሩትን መስራት ስንችል እግዚአብሔርን እንመስለዋለን። ነቢየ እግዚአብሔር ቅዱስ ዳዊት ከቸር ሰው ጋር ቸር ሆነ ትገኛለህ፣ ከቅን ሰው ጋርም ቅን ሆነ ትገኛለህ ይላል። ልብ በሉ፣ በመዝሙር 17 ቁጥር 25 ላይ ከቸር ሰው ጋር ቸር ሆነ ትገኛለህ፣ ከቅን ሰው ጋርም ቅን ሆነ ትገኛለህ፣ ከንጹህም ጋር ንጹሕ ሆነ ትገኛለህ፣ ከጠማማውም ጋር ጠማማ ሆነ ትገኛለህ ይላል። ከቅዱሳን ጋር ስንሆን ቅዱሳን፣ ቅድስና ደግሞ የእግዚአብሔር ነው። እኛ ከሐዋርያቱ ጋር፣ ከቅዱሳን፣ ከጻድቃን፣ ከሰማዕታቱ ጋር ስንሆን እንደነሱ እንሆናለን፣ እንደ ቅዱሳኑ። እነሱ ቅድስናን ከየት አመጡት? ከእግዚአብሔር። እግዚአብሔር የባህሪው ነው ቅድስና።
ገንዘቡ ነው ቅድስና። ንብረቱ ነው ቅድስና። ቅዱሳን ደግሞ ከእግዚአብሔር በጸጋ ቅድስናን ተቀብለዋል፣ ተሰጥቷቸዋል። ስለዚህ ከቅዱሳኑ ጋር ስንሆን እግዚአብሔርን እንመስለዋለን። እግዚአብሔርን እንመስለዋለን። ቅዱሳኑ የእግዚአብሔር መጠሪያዎች ስለሆኑ እግዚአብሔርን መምሰል በአካል አይደለም፣ በደም ግባት በውበት አይደለም። እግዚአብሔርን መምሰል ሕጉን ማክበር ነው። እንደ ቃሉ መሄድ ነው። በተቀደሰው ማንነታችን ላይ እርኩስ ነገርን አለመጨመር ነው። በተባረከው እኛነታችን ላይ ክፋትን አለማድረግ ነው። ለሰው ቸር መሆን ነው። ለሰው በጎ ማድረግን ነው። መልካም መፈጸምን ነው። እግዚአብሔር የሚፈልገው እሱን ነው። እግዚአብሔር የሚወደው እሱን ነው። በጎ ነገር እንድናደርግ፣ መልካም ነገር እንድንሰራ፣ እግዚአብሔር የሚያስደስተውን ነገር እንድንፈጽም፣ ከበደል ከኃጢአት ከርኩሰት እንድንርቅ፣ ከክፋት እንድንርቅ፣ እግዚአብሔርን ከማያስደስት ነገር ላይ እንድንርቅ፣ ወደ እግዚአብሔር እንድንቀርብ፣ ወደ እሱ እንድንቀርብ፣ የሚወደውን እንድናደርግ፣ የፈቀደውን እንድንፈጽም፣ የታዘዝነውን እንድናከናውን፣ እንደ ቃሉ እንድንሄድ። እንደማ ቃል? እንደ እግዚአብሔር ቃል። ቅድስና ይሄ ነው። ይሄ ነው ቅድስና የእግዚአብሔር ልጆች፣ እንደ ቃሉ መሄድ፣ የታዘዝነውን መፈጸም ነው። ንጹሐን እንድንሆን፣ ዕለት ዕለት በደጁ እንድንወድቅ፣ ዕለት ዕለት እንድንማጸን፣ ዕለት ዕለት በፊቱ እንድንማልል፣ ካንተ ሌላ አምላክ ካንተ ሌላ ቅዱስ የለም ልንል ልንንበረከክ ያስፈልጋል። እሱ ቅዱስ ስለሆነ ነው። እሱ የአማልክት ሁሉ አምላክ ስለሆነ ነው። እሱ የጌቶች ሁሉ ጌታ ስለሆነ ነው። እሱ የበላይ የሌለው የበላይ ስለሆነ ነው። እግዚአብሔር ብቻውን አምላክ ነው። ብቻውን ይመለካል። ሌላ አምላክ የለም። ሌላ ጌታ የለም። እሱ ቅዱስ ነው። ስሙ የተመሰገነ ይሁን። እሱ ንጹሕ ነው። ለዚህ ነው ቅዱሳን ወደ እሱ የሚማልሉት፣ ወደ እሱ የሚጮሁት። ትውልዱን ማርልን፣ ምሕረት የእጅ ነው፣ ምሕረት ባህሪ ነው እያሉ ዘወትር በፊቱ የሚጮሁት፣ በፊቱ የሚማልሉት የቸርነቱን ነገር ባህሪውን ቅድስናውን ስለሚያውቁ ነው። ከሱ የተነሳ እኛም ደግሞ በጸጋው ቅዱሳን እንድንባል የቅዱሳንን ሥራ ያዘዘንን ሥራ ልንፈጽም ያስፈልጋል፣ ልናከናውን ያስፈልጋል። እንደዚህ ከሆነ እኛም የእሱ ተከታዮች እንባላለን። ቅድስናችን ከውስጥ የሆነ ይሁን፣ ከውጭ ለታይታ አይሁን፣ ለማስመሰል አይሁን፣ ሰውን ለማስደሰት ብቻ፣ በሰው ፊት ለመገለጥ ብቻ። ዛሬ ክርስትናችንን እየተገዳደረ ያለው ይሄ ነው። ውስጣችን መቀደስ እየጎደለው ነው። ውስጣችን መባረክ እየጎደለው ነው። ውስጣችን መንፈሳዊነት እያነሰው ነው። ላያችን ብቻ ሆኗል። ስማችን ብቻ ሆኗል። ራሳችን ልንላይ ያስፈልጋል። ራሳችን ልንጎበኝ ያስፈልጋል። እውነት መንፈሳዊ ሕይወቴ ቅድስናዬ ከውስጥ ነው ከውጭ? በነጠላ የተሸፈነ ማንነት ነው ያለ? እሱ ብቻ ነው ክርስትናዬ? ዕለት ዕለት እግዚአብሔርን የሚያስደስት ነገር አደርጋለሁ ወይ ልንል ያስፈልጋል። በመንፈሳዊ ሕይወት መመላለስ ማለት ይሄ፣ በቅድስና መመላለስ ማለት ይሄ ነው። በተለይ በዚህ በያዝነው ጾም በተሻለ መልኩ የእግዚአብሔር ልጆች እግዚአብሔርን የሚያስደስት ነገር ልናደርግ ይገባል። ስጋችንን አሸንፈን ለነፍሳችን ማደር ይገባል። እሱ ቅዱስ ነው፣ ቅዱስ ነገር ይፈልጋል። በአዲስ ጨርቅ ላይ አሮጌ እራፊ አይሰፋም። በንጹሕ ላይ ቆሻሻ ነገር አይደረብም። በቅዱስ ላይ ርኩሰት ነገር አይሰራም። እናንተ የሕያው የእግዚአብሔር ቤተ መቅደሶች ናችሁ ተብለናል። በእኛ ልብ ውስጥ እግዚአብሔር አለ። ልባችን የእግዚአብሔር ማደሪያ ነው። ቅዱሱ እግዚአብሔርን በልባችን ውስጥ ልናስቀምጠው ይገባል፣ ልናሳርፈው ይገባል። እንደዚህ ከሆነ ቅድስናችን መልካም ይሆናል። ስለዚህ እግዚአብሔር በባህሪው ቅዱስ ነው። ይሄኛውን ሳምንት ቅድስት ብለን እንጠራዋለን። እኛ የእግዚአብሔር ማደሪያዎች ነን። ቅዱስ ልንሆን ያስፈልጋል። ቤተ መቅደሱን ላናረክስ ቃል ልንገባ ያስፈልጋል። ማደሪያውን ላናረክስ ቃል ልንገባ ያስፈልጋል። በእኛ ልብ ውስጥ እግዚአብሔር እንዲያድር፣ በእኛ ሰውነት ውስጥ እግዚአብሔር እንዲከብር ከፈለግን ይሄ ግድ ያስፈልገናል። ስለዚህ ሁለተኛው ሳምንታችን ቅድስት ተብሎ ይጠራል። የእግዚአብሔር ቅድስና የሚነገርበት፣ የእግዚአብሔር ልዕልና የሚሰበክበት፣ የእግዚአብሔር ቅድስና ከፍ የሚልበት ሳምንታችን ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳኑ ጸሎት አይለየን፣ ይቆየን። ወስብሐት ለእግዚአብሔር።